እንዴት ናችሁ? ይህ እንግዲህ IFS በሚል ተከታታይ አዲስ የጀመርኩት የእሱ ሁለተኛ ክፍል ነው። እና ምን ላይ እያልኩ ነበር እንግዲህ ሰዓት ወስኖ ያቆምኩት IFS 1 ላይ፣ የመጀመሪያው ላይ ከሌሎች የ Sub Sahara አፍሪካ ሀገር ጋር የኢትዮጵያ ይሄ 7.5 የሆነው ሲነጻጸር የአምስት ነጥብ፣ ምክንያቱም የ Sub Sahara የሌሎቹ እንግዲህ በአማካይ 12.5 ነው፣ ወይም median ኣቸው 12.5 ነው። አማካይና median ይለያያል። ያው terminology ነው፣ እሱን ትተህ ነው። Median ኑ 12.5 ነው፣ ከሱም በ5.5 ያንሳል። እና ይሄንን ምን አመጣው ነው፣ ይሄንን ምን አመጣው ብለው ሲሉ እንግዲህ ሶስት ምክንያት ነው የሚያቀርቡት። አንደኛው structural ችግር አለበት፣ ማለት structural ችግር አለበት። ለምሳሌ አብዛኛው ገቢ የሚመጣው ከግብርና ነው። And now like ነው በጣም ዘገምተኛ የሆነ፣ በአንጻራዊነት ዘገምተኛ የሆነ የከተማ መስፋፋት ነው ያለው ወዘተ ወዘተ። Manufacturing role ኡ ትንሽ ይሄ structural የሆነ መዋቅራዊ ሽግግር ኢኮኖሚያችን ያስፈልገዋል ብዬ እንግዲህ መጀመሪያ ኢትኖሚክስ በሚለው ተከታታይ በተለይ ደግሞ ከአቶ መለስ paper ጋር አያይዤ ለረጅም ጊዜ ሳወራበት የነበረው ጉዳይ ማለት ነው። እሱ ነው 2.2% ተጠያቂ የሚሆነው እሱ ነው ይሏቸዋል። ከዛ ግን 5.5 ነው። ስለዚህ ስትደምሩት ስንት ይሆናል? Like ነው። ሌሎቹ ደግሞ ከየት ነው የሚመጡት? በዋናነት አንደኛ መንግስት tax የማያረጋቸው ለምሳሌ transaction፣ አሁን ለምሳሌ ኤክሳይዝ እና ቫት የማይጭንባቸው የተለያዩ transaction ኖች አሉ። ለምሳሌ fuel ላይ ቫት ነው፣ ነዳጅ ላይ ቫት አይጭንም ወዘተ ወዘተ። ስለዚህ የሚተዋቸው ለማህበራዊ ድጎማ ብሎ የሚተዋቸው መስኮች ላይ አለመጫኑ ነው የቀነሰበት ነው አንዱ የሚሉት። ሌላኛው ደግሞ ቫት ሲጥልም ቫት አጣጣሉ 15% ነው። የሌላው የአፍሪካ የ Sub-Sahara አፍሪካ ሀገር ግን 17.5% ነው የሚሉት። ስለዚህ ባጭሩ ምን ማለት ነው? እንትን tax የምታደርጋቸውን ነገሮች ቁጥር ጨምር፣ አንዱ እንግዲህ የተሰጠው ምክር ማለት ነው ለመንግስት። ሁለተኛ tax የምታደርጋቸውን ነገሮች ቁጥር ከመጨመር ባሻገር የ tax የምትጥለውን መጠኑንም ትንሽ ከፍ አድርገው። ለምን? So that የገቢ መጠን ከፍ እንዲልልህ ነው። እኔ ደግሞ ያለኝ አስተያየት ይሄ ሀገር እና እነሱ እንደሚሉት መሰረታዊ የሆነ የመዋቅር ችግር ያለበት ነው። 32 ነጥብ ወይም 33% የሚሆነው የሀገሪቱ GDP የሚመጣው ከ subsistence farming ነው፣ ማለት ከእጅ ወደ አፍ በሆነ ግብርና ነው። አንድ ሁለተኛ ይሄ 33% GDP ማህበረሰቡን 78% የሚሆነውን የሀገሪቱን ህዝብ የሚያኖር ነው። ማለት በቃ አኑሮ በስራም የሚቀጥር እሱ ነው። በስራ እንኳን ምን ያህል እንደሚቀጥር በ78 ላይሆን ይችላል፣ ግን ከፍተኛ ቁጥር ያለው ቀጣሪ ነው። የሚያበላው የሚያጠጣውም እሱ ነው። ስለዚህ ከፍተኛ የመዋቅር ችግር አለበት። አሁን አንድ እንግዲህ እኔ አሁን በሀገራችን አንድ የተዛባ መረጃ የምታዩት ምንድን ነው? ገጠሩ ባይኖር ከተማው የለም ነው። በእውነቱ ግን በኢኮኖሚ ስታዩት ከተማው ነው ገጠሩን የሚያኖረው ያለው በሀገራችን የከተማው ህዝብ። ምክንያቱም እንትን እነዚህ እኮ የተበላሹ ሰዎች ናቸው ሀገር የሚመሩት። የእነሱ ይሄ የበሰበሰ አስተሳሰብ ነው። ይሄንን ከተሜውን እየረገጥከው፣ እየበሰበስከው፣ እያዳከምከው ማለት እንዴት ነው? አሁን አንድ ነገር ጥሩ ሲሆንላችሁ replicate ነው እንጂ ማለት ያኛውን ከተሜ ማድረግ ትተው ከተሜውን እያደቀቁ ገጠሬውን ለማኖር የሚያስቡ ሰዎች እንደዚህ ዓለም የተገለበጠባቸው ሰዎች ናቸው። ትክክለኛው አካሄድ ምንድን ነው? ከተሜ ከሆነ የተሻለ የሚኖረው ከገጠሬው ገጠሬውን ከተሜ ማድረግ ነው እንጂ የሚሻለው ከተሜውን እያደቀክ በ70% እና ከዛ በላይ በሆነ consumption tax ገበሬውን ማኖር አይደለም። ስለዚህ ይሄ ህገወጥ አካሄድ ነው።
ህገወጥ ሳይሆን እንዴት ልበላችሁ፣ አሁን እነሱ በምንድን ነው የሚለውሱላችሁ? በህዝባዊነት ነው። ይህ ግን ህዝባዊ ደመነፍሳዊነት ነው ማለት ድርቅና ታውቃላችሁ። በቃ ለምንም ይሄ ዝግ ነው አእምሮ። ምንም ምክንያት እንትን አመክንዮ የሚባል ነገር፣ ማሰላሰል የሚባል ነገር፣ economic rationality የለም። ስለዚህ እሱን መተው አለብን። ምንም ጥያቄ የለውም። Fundamentally ማድረግ ያለብን ሀገራችንን እንደገና restructure ማድረግ ነው ያለብን። ኢኮኖሚ ተኮር የሆነ ሀገር መገንባት ነው ያለብን። ማህበራዊ ትስስራችንን ኢኮኖሚያዊ ማለት ራሱ ህገ መንግስት አሁን ለምሳሌ በሀገር ውስጥ አሁን በስራ ላይ ያለው ህገ መንግስት አንድ ማህበራዊ ኢኮኖሚ መፍጠር የሚለው አንድ ማህበራዊ ኢኮኖሚ መፍጠር ላይ ነው ማተኮር ያለብን። እና like ነው እኔ አሁን አንዱ ልለው የፈለግኩት ነገር ምንድን ነው፣ በዚህ ሀገር አሁን ካለ disinformation ማለት ነው፣ ዝም ብሎ ምን ልበላችሁ፣ self misinformation የሚባል ነገር like ነው። ራሳችሁ ለራሳችሁ ዋሽታችሁ ራሳችሁን ሽባ አድርጎ ያስቀራችሁ ነገር ማለት ነው። አንዳንድ ሰው like ነው ምንድን ነው የሚባለው፣ self fulfilled prophecy እንደሚባለው እንደዚህ ሊሆን ነው፣ እንዲህ ሊሆን ነው ብላችሁ ራሳችሁ ራሳችሁን የስነ ልቦና እስርና ቀውስ ውስጥ እንደምታስገቡት ማለት ነው። እዚህ ሀገር አንድ የተለመደው ነገር እና ፈጽሞ ውሸት የሆነ፣ ከኢኮኖሚ አንጻር ነው የምላችሁ፣ ውሸት የሆነ ሰው የሆነ አስተሳሰብ ምንድን ነው? ገጠሬው ነው ከተማውን የሚያኖረው ነው። አይደለም። Economically ከተሜው ነው እየደቀቀ ገጠሬውን እያኖረው ያለው። ይሄ wrong perception፣ self misinformation መስተካከል አለበት። ከተሜው ነው ጫንቃው በቃ እስኪሰበር ድረስ በ20% 80% ኡን ተሸክሞ ያለው። ኢትዮጵያ ውስጥ አሁን የሚሰበሰበውን ታክስ በሙሉ ማን ነው የሚከፍለው? ይህን ማለት corporate tax ኡን በሉት፣ personal income tax ኡ እንግዲህ 70% ቷን ብትሆን ነው የምላችሁ። Personal income tax ኡን በሉት፣ corporate income tax ኡን በሉት፣ ቫቱን በሉት፣ import በሉት፣ ኤክሳይሶቹን በሉት፣ ማን ነው የሚከፍለው? ከተሜው፣ ከከተሜውም አዲስ አበባና ድሬዳዋ እነዚህ ናቸው እንትናቸው ጎብጦ ያኛውን የሚያኖሩት። መንግስት ከነዚህ ሰብስቦ ምንድን ነው የሚያደርገው? ሄጄ መንገድ ልስራ፣ በዚህ በኩል እንትን ላድርግ። ለምን እነዚህ በቃ እኮ የታመሙ አስተሳሰብ እውራን ናቸው፣ አይሰሙም። ስለዚህ በሀገራችን አንድ ምን ልበላችሁ፣ እኔ አሁን ልክ ዝም ብዬ በቃ ይህን ነገር ስከፍተው እንዴት ነው አንዳንዴ ታውቃላችሁ፣ first impression የሚባል የሆነ መጽሐፍ ስትከፍቱ የሀገር ሀሳብ ይመጣላችኋል። እንደዚህ አይነት ነገር እንዲህ ሰው በቃ ራሳችንን በራሳችን እየዋሸን we disinform ourselves፣ ራሳችንን እናታላለን፣ ራሳችንን እንዋሻለን። አይገርማችሁ? እና ውሸት ነው። ከተሜው ገጠሬው አይደለም ከተሜው የሚያኖረው፣ ከተሜው ነው ገጠሬውን እያኖረ ያለው። ስለዚህ ከተሜነት ቀርቶ ገጠሬነት ቀርቶ ከተሜነት ነው መምጣት ያለበት። ከተሜው ከዚህ በላይ ልትጫነው አትችልም፣ ይሰበራል፣ አይችልም። በ20% 80% ተሸክመህ እንዴት ይሆናል? ጉንዳን ማለት ጉንዳን ከሰውነቱ ብዙ እጥፍ መሸከም ይችላል ይባላል። አራት እጥፍ እኮ ነው ተሸክሞ ያለው፣ like ነው 20/80 ስለሆነ ከተሜው four times more ከሱ በላይ አራት እጥፍ የሆነን ህብረተሰብ ተሸክሞ ነው ያለው። ስለዚህ ይሄን misinformation መስበር አለብን። አንድ እኔ እንደሚመስለኝ ማለት ነው። ይሄ መረጃ መጣ፣ ይሄ ሶሻሊስታዊ አስተሳሰብ ነው የምላችሁ። ይሄ ማኦይዝም ነው። ማኦን ከነ ማኦይዝሙ ቀይ ባህር የኛ ባይሆንም አንድ ጊዜ ብለን ጅቡቲ ዕቃ ልናስመጣ ስንሄድ ባይሆን ልከን በባቡር ልከን እዛ ውስጥ መክተት አለብን። እና ከተሜው አይደለም እንትኑን የሚያኖረው። ስለዚህ ኢኮኖሚያችን ብልሽት አለበት፣ እሱን እንስማማለን አንድ ነገር። ስለዚህ fundamental ማለት ትልቅ ለመሰላችሁ አስተሳሰባችን መቀየር አለበት። እንደ ሀገር ራሳችንን እየዋሸን ይሄ አንድ የሆነ ድራ እንትን ነው ነገርኳችሁ። በቃ እነዚህ የተበላሹ ሰዎች ናቸው። ከተሜው ነው ገጠሬው ነው ከተሜው አይደለም፣ ከተሜው ነው ገጠሬውን። ታክሱን ማን ነው እንዳለ አሁን percentage ኡ ከየት ነው የሚመጣው? እንዳለ የሚመጣው ከማን ነው? ከከተማው ነው የሚወጣው። ስለዚህ ከዚህ በላይ ከተሜው መሸከም ያለበት አይመስለኝም፣ እኔ እንደሚመስለኝ ማለት ነው። ስለዚህ መሆን ያለበት እና እነሱ እንግዲህ የሚያቀርቡት አንዱ መዋቅራዊ ችግሩ ነው። በመዋቅራዊ ችግሩ እስማማለሁ። ምክንያቱም እስከ ዛሬ ስለው የነበረው ነገር ነው፣ ወይንም በመለክ ነው በቃ መለወጥ አለብን። ግን ለዚህ ለታክሱ number ኡ መስተካከል ብቻ አይደለም፣ ሰው ይኑር አላኖር የማያኖር ኢኮኖሚ ነው የገነባ ነው። የከተማ ማለት urbanization የማይፈጥር፣ የከተሜ ቁጥር የማይጨምር ምን አይነት ነው? አሁን እንደዚህ አይነት like ነው can imagine የአፍሪካ ሀገሮች ከኛ በ urbanization ይሻሉናል ብሎ ማለት Sub-Sahara Africa country ምንድን ነው ይህ? የሆነ ከገጠር ፍቅር አንወጣም ወይ? ከገጠሬነት ራስ ገጠር ደስ ይላል በራሱ፣ ገጠሬነት ግን ምንም ደስ አይልም። እና ይሄን urbanization ኑን ማፋጠን አለብን። ምን ይሄ ግብርና መር የተባለው industrialization ያልነው የንብረት ባለ like ነው መሬትን በምናምን አድርገን industrialize አድርገን የግብርና ምርቶቹ ጥቂትና ትላልቅ በሆኑ የግብርና መስኮች ቁጥጥር ስር መግባት አለበት። ለምን? Price stability ይፈጥራል፣ ዋጋ ያወርዳል፣ capital initial capital ይጨምራል፣ ወዘተ ወዘተ። የዘረዘርናቸው ብዙ ጉዳይ like ነው ባለው እንግዲህ ያኛው economics የሚለው ላይ ያነሳናቸው ነገሮች ይመጣሉ። በዚህ እስማማለሁ። We should go in this direction። ሁለተኛው ግን የታክስ አይነቶቹን መጨመርና fuel tax አርግ፣ tax አርግ in a sense excise። አሁን ለምሳሌ ሰው ነዳጅ ተጠቀምክ ተብሎ የሚቀጣው ለምንድን ነው በግብር? Economic impact ውስጥ ነው like ነው growth ላይ ያለው ከፍተኛ ተጽዕኖ፣ እድገት ላይ ያለው ተጽዕኖ። አሁን እንደዚህ ይደረግና የመንግስት ማለት አሁን ለምሳሌ ይሄንን ምንድን ነው የኢትዮጵያ አሁን 7.5 የሆነው ወደ 12.5 ወይንም ከዛ በላይ የማምጣት ፍላጎት ምክንያቱ ምንድን ነው ነው የመንግስትን ሀብት ለመጨመር ነው ነው አይደለም። አሁን ለምሳሌ እኔ ቫት አጠፋለሁ፣ import አጠፋለሁ ብዬ በል ሰው የሚለኝ ምንድን ነው? መንግስት በጣም ብዙ ፕሮጀክቶች አሉት፣ እነሱን በምን ልታካሄድ ነው ነው የእኔ ሀሳብ። የመንግስትን ኃላፊነቶች ማለት መንግስት በእነዚህ ላይ ያተኩርና ሌሎቹን ነገሮች በሙሉ ታክሶቹን እነዚህን እስካሰራው ድረስ ገብቷቸዋል። Like ነው አሁን ለምሳሌ መከላከያና ደህንነት compromise አታደርጉም። ለዛ አሁን ለምሳሌ ስታዩት ለምሳሌ የሞፌድን አሁን በጀቱን ማን ነው ስሙ በቀደም አሁን ያስቀመጠውን እንግዲህ አሁን ያለንበት ወቅት እንኳን ማን ነው ስሙ ሞፌድ Construction, domestic defense እንግዲህ አሁን recurrent የሆኑ መንግስት በተደጋጋሚ ማወጣቸው ወይም operational ስራ ማስኬጃ ወጪዎች ብሎ ከሚላቸው defense ነው አንዱ። እዚህ ጋር እንደምታዩት administration general expense ብሎ ከዚህ ውስጥ ለምሳሌ ጎላ ያለ ወጪ ያወጣሁት ለመከላከያ ነው ነው የሚለው። ለመከላከያ ስንት አወጣህ ብለን በዚህ መስመር ስንሄድ ለምሳሌ በ2017 በግማሽ ዓመት ለመከላከያ ያወጣው 44 ቢሊዮን ብር ነው። ማለት የሚያስፈራ ወጪ አሁን እሱ ነው፣ ግን በጣም ትንሽ ነው። Like ነው አሁን ለምሳሌ 900 ምናምን ሰበስባለሁ ብለህ 44 በ percent ብታደርገው ምናልባት ለምሳሌ 1 ትሪሊየን 50 ቢሊየን ብናደርገው like ነው 5% ምናምን ነገር ነው ያወጣለት። Of course ብዙ ነው፣ ግን ከወቅቱ አኳያ ለምሳሌ አሁን እንቅስቃሴ አለበት ብዙ ማለት ይታጠቃል ምናምን፣ ስጋቶች አሉ ምናምን። እንግዲህ ያንን አስባችሁ highest እንኳን አሁን ሰላም like ነው እንደው እግዚአብሔር ብሎ የዓለም ሁኔታም ተለውጦ አሁን የእስራኤል ምናምን ግጭት የዩክሬን ምናምን ከተረጋጋ የመከላከያን ወጪ መቀነስ ትችላላችሁ። ይሄ የ operational cost ኡ አይመስለኝም። Like ነው weapon ምናምን ምናምን ራሱን arm የሚያደርግበት እንትን ነው። ስለዚህ 44 ቢሊዮን ብር it's not a big deal even like ነው አሁን ባለበት high በሆነበት time እንኳን የመከላከያ ወጪ 44 ቢሊዮን ብር ከፍተኛ አይደለም። ስለዚህ መከላከያን like ነው የመከላከያ ወጪ ትጠብቃላችሁ። የመንግስት ሰራተኛ ቁጥር እኔ መጨመር አለበት ባይ ነኝ በጣም። ምክንያቱም ለምንድን ነው መጨመር አለበት ስላችሁ አገልግሎት እንትን በተለይ መረጃ የመሰብሰብ አቅማችን ደካማ ነው የሚመስለው። እንግዲህ እንደሚታየው በዛም ስትሄዱ በዚህም ስትሄዱ በዛም ስትሄዱ አገሪቱ ውስጥ መረጃ የለም፣ መረጃ የለም፣ መረጃ የለም። ያለውን ወይ በትክክል አንጠቀምበትም። ገብቷችኋል? Like ነው የመንግስት ሰራተኛ አሁን ስንት ነው? 1.6 ነው ምናምን ሚሊየን ነው እንግዲህ በሀገሪቱ ጠቅላላ like ነው ካልተሳሳትኩኝ፣ rough estimate ነው የምላችሁ። Like ነው ስታቲስቲክሱ አለ፣ ግን አሁን እሱን ከምንጎለጉለው ማለት ነው 1.6 ምናምን ነው። ምናልባት እንግዲህ አንድ 400,000 ሰው ምናምን መጨመር ይኖርብህ ይሆናል በሀገር ደረጃ በተለያዩ መስኮች፣ ገብቷችኋል። ጥሩ መረጃ ለመሰብሰብ። እኔ ግን ያለውን ራሱ በአግባቡ ከተጠቀመበት መንግስት ጥሩ የሚያመጣ ይመስለኛል። ካልሆነ ምናልባት የሰራተኛ ቁጥር ለመጨመር የሚያስፈልግ በጀት ነው። እሱን ደግሞ ስታዩት አሁን ለምሳሌ የ administration cost like ነው administration cost እሱም እንደዛው ነው። አሁን ለምሳሌ 73 ምናምን ነው። እንግዲህ ይሄ administration cost የሚለው የቢሮ የምኑ የምናምኑን ጨምሮት ነው። It's not a big deal ነው። ገብቷችኋል። አሁን ሁለቱን ስትደምሯቸው ስንት ነው? 73 43 110 116 115 ቢሊየን ምናምን ነው። 150 ቢሊየን it's not a big deal የሚል እምነት ነው ያለኝ። እንግዲህ ይሄ አሁን እንግዲህ administration የሚባለው በውስጡ ብዙ ነገር ይጨምራል። Like office supplies፣ utility ውን ምናምኑ ምናምኑን የሚጨምር ነው። So anyway ዋናው ሀሳቤ ምንድን ነው? መንግስት ለስራ ለመንግስታዊ ስራ የሚያስፈልገው ነገር ላይ ማተኮር፣ that means like ነው ደሞዝ መጨመር አለበት ብዬ አስባለሁ። በደንብ አድርጎ ያው እንደዚህ ቁጥ ቁጥ ሳይሆን በደንብ አድርጎ ለጋ ማለት እንትን አድርጎ መጨመር አለበት። መሰረታዊ አገልግሎቶችና ድሃ ድጎማ እነሱ መተው የለበትም። ክልል ማገዝ አለበት። እነዚህን አድርጋችሁ ዝም ብላችሁ ስትደምሩት እኔ እንደሚመስለኝ ነው የምላችሁ መንግስት under normal circumstances በ500 ቢሊዮን ብር survive ማድረግ የሚችል ነው የሚመስለው አሁን ባለው ስታንዳርድ። ስለዚህ ቢያንስ መንግስት በግማሽ ታክሱን የመቀነስ አቅም አለው ነው በእኔ። መንግስት ብዙ እንትን ልበል የሚለው ምንድን ነው? Legitimacy የሚመነጨው ማለት ምንድን ነው የሚባለው? ራሱን ኪራይ አከፋፋይ ያደርጋል። ገብቷችኋል? ዲሲፕሊን ይጠይቃል ማለት አሁን ህዝባዊ ድጋፍ ማስፈለግ፣ ህዝባዊነት ምንድን ዴሞክራሲ of course ያም እዛ ውስጥ ሊገባ ይችላል ማለት። ዴሞክራቲክ ስትሆኑ ፕሮጀክት ሰጣለው ምናምን ራሱ ምርጫ ማሸነፍ ሊሆን ይችላል። ግን really ህዝባዊ ስንሆን እና responsible ስንሆን እኔ የምናስብ ከሆነ መንግስት እንዴት ልበላችሁ like ነው legitimacy ከልማት ሳይሆን የሚመነጨው ከአመራር ነው መመንጨት ያለበት። ገብቷችኋል? በሌላ አማርኛ ምን ልላችሁ ነው? መንግስት በጉቦ በመስጠት አቅሙ መግዛት መቻል የለበትም። መንግስት መግዛት መቻል ያለበት ህዝብ like ነው ሀገር በኢኮኖሚ like ነው ሰላምና መረጋጋት ወዘተ ወዘተ እሱ ያው የሚጠበቅበት መሰረታዊ ነገሮች ናቸው። ከዛ ባሻገር ግን ህዝብን ቀጣይነት ያለው ወደፊት ዋጋ ያለው ወይንም እንዴት ልበላችሁ፣ ዓላማችን ምንድን ነው? ጠንካራ ኢኮኖሚያዊ መሰረት ያለውና የሚኖር ህዝብ መፍጠር ላይ ተጠቃሚ ህዝብ መፍጠር ነው። ሀገርን በማሻገር ደረጃ ነው መንግስት መመዘን ያለበት። ስለዚህ የተወሰኑ ሰዎችን በማስደሰት መሆን የለበትም። የተወሰኑ ሰዎችን በማስደሰት መሆን የለበትም። እኔ እና ያ በመሆኑ ትኩረቱ መሆን ያለበት መንግስት እኔ ይመስለኛል 500 ቢሊየን income ማለት ነው revenue አለኝ ብሎ ይቀመጥ። ያ ቀዝቅዘው ሌላውን ነገር ፋይናንስ ማድረግ ከፈለገና ሌሎች ነገሮች በተጨማሪ መስራት ከፈለገ እኔ እምነቴ ምን መሰላችሁ? አንድ እንደዚህ ስታደርጉ በሀገር ደረጃ ዋጋ ትቀንሳላችሁ፣ የሰዎችን ተጠቃሚነት ትጨምራላችሁ። ያ የሚፈጥረው የኢኮኖሚ እድገት ከፍተኛ ነው። Like ነው በዚህ bare minimum አድርጋችሁ ከተነሳችሁ፣ በተለይ ደግሞ progressively ምናምን ካረጋችሁት income ኡ እያደገ ነው የሚሄደው። መንግስት ግን ሲያድግ እንዳልኳችሁ ከ import ከምናምን እንደዚህ ሰው እየገሸለጠ አምጥቶ አይደለም ራሱ የሚያሳድገው። Rather ሰዎች ባመረቱ፣ አገልግሎት ባመረቱ፣ ምርት ባመረቱ መጠን ታክስ እያደረጋቸው በተጠቀሙ ቁጥር አይደለም። የተጠቀሙ ቁጥር ካደረግከው ከተማውን እያደቀክ ገጠር እየመገብክ በቀጭን ህዝብ ላይ የጠገበ መንግስት ሆነ ነው የምትቀመጠው እና በጣም ኢፍትሐዊ ነው የሚሆነው። እኔ ማለት በጣም አስቀያሚ like ነው በሌላ ሀገሮች እያየ like ነው በሀገራችን ያየ ነው ያለነውን ነገር ነው የምታስቀጥለው የሚል እምነት ነው ያለኝና tax base እንትን ላይ excise like ነው ቀዳችሁ ጣሉት ነው እኔ ብሆን ምለው። Like ገብቷችኋል። የመጀመሪያው valid ነው። ስለዚህ መንግስት እኔ በ500 ቢሊዮን ብር አሁን ባለው በሀገሪቱ ተጨባጭ ሁኔታ ነው የሚመስለኝ በ500 ቢሊዮን ብር revenue ማመንና መስራት አለበት። በእርግጥ ይሄን ስንል ዴሞክራሲያዊነት ይጠይቃል፣ አሰራር መቀየር ይጠይቃል፣ መግባባት፣ ብሔራዊ መግባባት ይጠይቃል፣ መተጋገዝ ይጠይቃል፣ በዓላማው ማመን ይጠይቃል። ምንድን ነው እየተባለ ያለው? Like ነው ታክስ ጨምሬ ኑሮ አስወድጄ ወፍራም መንግስት መፍጠር እችላለሁ፣ ግን እሱ አይበጃችሁም ነው የሚሻለው። ቀጭን መንግስት እናድርገው፣ ህዝቡ ይወፍር። ህዝቡ ሲወፍር መንግስት ከሱ ጋር ከህዝቡ ጋር አብሮ ይወፍር። እና እኔ እነዚህን ሁለቱን ማለት ያላችሁ ሀገራችንን ለማሻሻል ያላችሁን ሀሳብ እያደነቅን ግን እኔ ፉርሽ ነው ብትተውትና rather አቅጣጫው እንደዚህ ቢሆን የተሻለ ይሆናል የሚል እምነት አለኝ ነው። እንግዲህ ይህን ካሉ በኋላ other tax policy choices are unlikely to explain Ethiopia's comparatively low tax to GDP ratio። ሌሎቹ ማለት ሌሎች ሰዎች የተለያየ ምክንያት ሊያቀርቡ ይፈልጋሉ ነው። አሁን ለምሳሌ እንግዲህ አንዱ structural problem ነው፣ እሱ እንስማማለን። Structural problem ኡን እንዴት ነው የምንፈታው? ህገ መንግስት መቀየር አለብን እና ደግሞ የምንቀይረውም ይሄንን ለማሻሻል አይደለም። እኔ ራሱ automatically ይመጣል ባይ ነኝ። ሰው ይሄ 5% ምንድነው 20% ከተሜ 80% ገጠሬ ተሸክሞ ያለበት ሁኔታ አያዛልቅም፣ አያኖርም፣ ምርታማነትን አያመጣም ምናምን እንትኑም ነው structure ኡ ተለውጦ ከተሜው መብዛት ገጠሬው ማነስ ነው ያለበት። ከዛ ጋር አብሮ like ነው scientific ነው ደግሞ ዝም ብዬ ያመጣሁት ሀሳብ አይደለም። በ research የተደገፈ ግብርና መንግስት ራሱ ኢህአዴጉ ራሱ ድሮ ሲል like ነው ሳይገባው ነው የሚለው ነው እንጂ ግብርና መር industrialization የሚታወቅ scientific የሆነ theory ነው። Theory ም ብቻ ሳይሆን ከጃፓንም ታሪክ አይተነዋል፣ ከራሻም አይተነዋል። በምዕራባዊኖቹም የታየው ይሄ ነው። ገብቷችኋል? እና እሱ ነው structure ኡ መለወጥ አለበት፣ ምንም ጥያቄ የለውም። የ tax base እናስፋ ግን የ tax base የታክስ መጠንን በመጨመርም ታክስ የሚደረጉትን item ኦችን በማብዛት የሚለው እኔ ይሄ የሮማ መንግስት አስተሳሰብ ነው። እና መንግስት ገንዘብ አይደለም የሚያስፈልገው። እኔ እንደኔ ነው የምላችሁ። ገንዘብ ማለት በዚህ ሰዓት የኢትዮጵያ መንግስት የሚያስፈልገው ብዙ ገንዘብ አይደለም። ከነዚህ አሁን እንዳልኳቸው የዘረዘርኳቸው መሰረታዊ ነገሮች አሉ። ለነሱ ያስፈልጋል። ለነሱ የሚያስፈልገው 500 ቢሊዮን ብር አሁን ባለው ስታንዳርድ የሚበቃው ይመስለኛል። ለመከላከያው ለምኑ ለምኑ አውጥቶ ነው የምላችሁ። የክልል ድጎማ አድርጎ ምናምን ብሎ በ500 ቢሊዮን ብር operate ማድረግ የሚችል ይመስለኛል። በሱ ይጀምርና like ነው በሱ ሲጀምር ምን ማለት ነው እንግዲህ የ import tax ን substantially ቀንሶ ቫት ምናምን አጥፍቶ ወዘተ ማለት ነው። ይንገዳገዳል የተወሰነ ጊዜ inevitable፣ ግን income tax በጣም ከፍተኛ ነው። በተለይ ደግሞ ፌዴራል መንግስቱ በሀገር ደረጃ ይሰብስብ ካልነው እንቅስቃሴው ምናምኑ ለአንድ ለሁለት ለሶስት ዓመት ይንገዳገዳል፣ ይከብደዋል። ግን በቃ normal ነው like ነው ማለት አሁን ገንዘብ ከሌላችሁ እንደ በጀታችሁ ነው የምትንቀሳቀሱት። ሰው እንደ ቤቱ እንጂ እንደ ጎረቤቱ እንደዛ ካረገ ነገሩ ይስተካከላል። ስለዚህ እነዚህ ሁለቱን እኔ ቢጥሏቸው ደስ ይለኛል። ማሻሻያ ብዬ አልወስዳቸውም። ያው ሀገር ማድከሚያ ናቸው ነው። ሌሎች የሚሰጡት ማብራሪያዎች ግን አይገልጹትም ነው። አሁን 5.5 ቀነሰ የሚለውን explain አያደርገውም። ምክንያቱም ሌሎች ሰዎች የተለያየ ሌላ explanation ለማምጣት ይፈልጋሉ መሰለኝ። The scope of VAT exemption is broadly similar to that in other countries። ለምሳሌ like ነው ቫት ውስጥ exclude የሚደረጉ item ኦች contradict አያደርግም like ነው። እስቲ ልቀጥልበትና I think ነው ላይ ሙሉን ሳነበው የተለየ ሀሳብ ካለው። Ethiopia's headline corporate income tax rate is exactly the median for other SSA countries። ማለት አሁን እዚህ ጋር እንግዲህ አንዱ የሚሉት ምንድን ነው scope by scope እኔ understand ማድረገው እነሱ ሌላ ነገር እያሉ ካልሆነ ለምሳሌ አሁን further 1% like ነው uncollected tax on fuel and other absence of excise on ለምሳሌ ነዳጅን ጨምሩ ነው ኤክሳይስ ውስጥ ነዳጅን ጨምሩ፣ airtime data ን ጨምሩ፣ financial transaction ላይ ኤክሳይስ እና ቫት ጨምሩ ነው። እኔ እነዚህ ኑሮ ማክበጃ መሳሪያዎች ናቸው እንጂ like ነው ሀገር ማሳደጊያ አይደሉም። መንግስት ከአቅሙ በላይ like ነው ያልሆነውን ነው ሊሆን የሚለው። ገቢ ያስፈልገው ማለት ገቢ ያስፈልገዋል፣ ግን ለመሰረታዊ ኦፕሬሽን ለሆኑት ነው የሚያስፈልገው። ሌላውን በሌላ መንገድ ነው መፍታት ያለበት የሚል ብድር ከፈለገ ይግዛ። ምንድን ነው የሚባለው? ገንዘብ ማተም እኮ ይችላል። ገንዘብ ማተም የማይፈቀድለት direct financial ነው፣ direct financing ነው እንጂ የማይፈቀድለት ቦንድ እየሸጠ ምናምን እያለ እኮ የግምጃ ቤት ሰነድ እኮ መሸጥ acceptable የሆነ financing mechanism ነው። ተጨማሪ ነው ፕሮጀክት ሰራለሁ ምናምን ብሎ ካለ ገበያ ውስጥ ካለው ከ M2 ራሱ M0 ፈጥሮ አምጥቶ M2 አያርገው እንጂ ከ M2 ራሱ ወስዶ expand ማድረግ ይችላል። ያንን ሲያደርግ እንዴት ልበላችሁ through market mechanism የተወሰነ like ነው ከታክሱ በተጨማሪ ራሱን ፋይናንስ ማድረግ ይችላል እላችሁ ማለት ብድር መውሰድ ይችላል። ስለዚህ ህዝቡን በታክስ ማድከሙ እንዴት አይነት ምክርም እንደሆነ ትንሽ የሚያስቸግር ነው። እና እኔ አሁን scope of tax ይሄ ነው ብዬ ነው understand ማድረገው። ለምሳሌ scope ኡ ጠቧል ከተባለ ምጥላቸውን አልጨመርክም ነው። እነሱ ግን አሁን እዚህ ጋር መጥተው scope of VAT exemption is broadly similar፣ ስለዚህ explain አያደርገውም ነው። I don't know, self contradictory ይመስለኛል ነው እንግዲህ የሚገባው ሰው ከገባው ማለት ነው። Ethiopia's headline corporate tax rate is exactly the median። የ corporate tax ኡም ቀላል አይደለም፣ 30% ነው። ምንም እንኳን አሁን እና አሜሪካ ምናምን 37 አካባቢ ይገባሉ። በአፍሪካ ግን 30 ነው ማለት ነው። Sub-Saharan Africa ተመሳሳይ ነው ከብዙዎቹ ጋር ነው የሚሉ። Average personal income tax rates and trade tax rates are higher in Ethiopia than like ነው። የ personal income tax እንዲያውም የኢትዮጵያ እና የ trade tax የኢትዮጵያ ይበልጣል ነው። ስለዚህ ምንድን ነው የሚባለው self conflicting ነገር ያለው ለእኔ አሁን sense እየሰጠኝ ነው። ምክንያቱም በአንድ በኩል scope ኡ ጠቧል፣ ለምሳሌ fuel ላይ አይጥሉም፣ ኤክሳይዝ እንትን አይሉም ምናምን ይሏችሁና on the other hand ደግሞ መጥተው broadly ተመሳሳይ ነው፣ እንዲያውም tax bracket ኡ የኢትዮጵያ እንዲያውም ሰፊ ነው ወዘተ ወዘተ ይላሉ። Anyway የታክስ ፖሊሲው ችግር የለውም ነው like ነው ኢትዮጵያ መሰብሰብ የሚገባትና እሱን እኮ ነው የምላችሁ። Already በጣም እየተሰበሰበ ነው illegal በሆነ መንገድ 70% ሰው consumption tax ያደርግ While Ethiopia doesn't stand out in having relatively low minimum capital requirements to qualify for corporate income tax holiday, low statutory withholding rates on royalties, dividend, and interest rates income, and a large number of double tax treaties, which further reduced this withholding rates. The overall effects of these choices on the tax to GDP ratio is likely small. እሱ ነው like ነው። ብዙ ይሄ tax holiday ማለት ግብር የሚተዉበት ብዙ mechanism የላቸውም። ግን ለምሳሌ interest rate ላይ ምናምን rate ኡ ዝቅተኛ ነው። መንግስት interest rate ላይ እንደውም የነገርኳችሁ ህገወጥ የሆነ progressive ያልሆነ tax ነው የሚሰበስበው። ማለት ከ100 ብርም tax ይወስዳል፣ ከ1,000 ብርም tax ይወስዳል። ሰውየው ግን በአመት ያገኘው like ነው እንዳልኳችሁ ኢትዮጵያ ውስጥ tax አሁን ለምሳሌ 24 ሺህ ብር ነው ብለን አስበን፣ I think uniform አድርገውታል። 24 ሺህ ብር ነው ብለን አስበን 24 ሺህ ብር profit ምንድን ነው interest rate tax ኣችሁ እንዲመጣ saving ኣችሁ ከመቶ ምናምን ሺህ ብር በላይ መሆን አለበት። ስለዚህ tax መደረግ የማይገባውን ሁሉ እየሰበሰበ ነው። አሁን ባወጣው tax ደግሞ በአዲሱ ይሄ በ TOT ን አስቀርቼ ደረጃ ላይ ያደረግኩት ባለው ህገወጥ የሆነ tax እየሰበሰበ ነው። Minimum tax ብሎ ብትከስርም 2.5% አስከፍልሃለሁ ብሎ ህገወጥ የሆነ tax እያመጣ ነው። ማለት ከስር ያለው ማለት አትችልም ነው። Turnover ን በ turnover 2.5 minimum tax ትከፍላለህ አይነት ነገር progressivity ውን አጥፍቶታል። ለምን ይሄ ቅጥቀጣው ገብቷቸዋል። ምንድነው tax to GDP ratio፣ tax to GDP ratio፣ tax to ልክ ነው የእግዚአብሔር ቃል አስመሰሉ። ምንድነው tax to GDP ratio ማለት? በቃ መንግስት ለምን በ2% tax አይኖርም? በጣም ሀብታም ሆነ በ2% የምንሰበስበው tax 10 ትሪሊየን ከሆነ ነው ላችሁ ለምሳሌ let's assume we had such big economy፣ በ2% tax to GDP ratio የኢትዮጵያ መንግስት የሚሰበስበው ገንዘብ 4 ትሪሊየን ቢሆን ምን ቸገረን? Like ነው ለምን እነሱ ከፈለጉ ቆልለው 90 ያስገቡት? የእንትን ውድድር ከ value አንጻር ነው መመዘን ያለበት። Tax to GDP ratio tax like ነው why are they obsessed? Of course ነው ሊሉ የፈለጉት ነገር ግልጽ ነው። ግን ይሄ እኔ የ social democracy ምናምን የሚባል የበሰበሰ ማለት አስተሳሰብ የበሽታ ውጤት ነው። I really don't buy it ነው። ምን ያህል ሰው ይሰማኛል አይሰማኝም ሌላ ጉዳይ ነው። ይሄ ራሴ አመለካከት ነው። ስለዚህ በ dividend በ royalty በምናምን ላይ የምትሰበስበው tax ዝቅተኛ ነው። ግን እንትናቸው impact ኡ ደግሞ ምክንያቱም ሰው የለውም ገንዘብ፣ ከዛ የሚሰበሰበው tax መጠኑ ከ dividend፣ ከ royalty፣ ከ interest rate ምናምን የሚሰበሰበው ዝቅተኛ ነው። እንዳልኳችሁ personal income tax 7% ነው። በዛ ላይ እንትን bracket ምናምን አድርጋችሁ የሆነ ለውጥ ብታመጡ 2% ምናምን ነው። Completely insignificant ነው እና I don't like ነው ምንም እንትን አይሰጠኝም። Lower compliance is likely to explain some of the remaining 1.2% ማለት lower compliance አለ ነው፣ compliance አለ እና like ነው የቀረችውን 1.2% ደግሞ lower compliance በሌላ አማርኛ ምንድን ነው? ግብር ካለመክፈል የሚመጣ ማለት መክፈል የሚገባቸው ሰዎች ግብር ሳይከፍሉ በመቅረት ማለት ነው። Points between Ethiopia and other SSA countries that cannot be explained by structural factors or by policy. Like ነው structural ም አይደለም የፖሊሲ ጉዳይም አይደለም። እንግዲህ ፖሊሲ የሚሉት ምኑ ነው? ለምሳሌ የቫቱ percent ስንት ይሁን፣ ኤክሳይዝ ምን ላይ ይጣል፣ የ tax bracket ኡ ምን ይሁን፣ minimum እንትን ምን ይሁን፣ ወዘተ ወዘተ የሚለው ነው ፖሊሲ። ስለዚህ የዝቅተኛ tax መሰብሰብ ማለት ዝቅተኛ tax የሰበሰቡት በፖሊሲና structural factor ነው በሚለው የማይገለጸው 1.2% non compliance አለ፣ የማይከፍሉ ሰዎች አሉ ነው። There is some evidence that the quality of tax administration in Ethiopia is lower than other like ነው። አሁን ለምሳሌ ነው የምላችሁ quality of tax administration ዝቅተኛ ነው። እኔ ይሄ ከ staffing ጋር ከደሞዝ ጋር የሚያያዝ ነው የሚመስለኝ። ገብቷችኋል ሀሳብ ማለት?
እንትን with due respect ነው ማለት መንግስት አሪፍ ከፋይ መሆን አለበት። ለምን መሰላችሁ? የመንግስት መስሪያ ቤት በጥሩ ችሎታ ባላቸው ሰዎች መሞላት አለበት። ከባንክ ያነሰ ከፍለ ገብቷቸዋል። አሁን ለምሳሌ ገንዘብ ሚኒስቴርና ብሔራዊ ባንክ ሆነ ከ commercial ባንኮቹ ያነሰ ደሞዝ እየከፈልክ አሪፍ አሪፍ ልጆቹ መጥተው አንተ ጋር ሊሰሩልህ አይችሉም። ያ ብቻ አይደለም። እኔ እንጃ አሁን ለምሳሌ ምንድን ነው አንድ ጊዜ አንድ ሰው ምን ያህል እውነት እንደሆነ ባላቀውም ነው የምላቸው። አሁን እኔ verify ለማድረግ ያስቸግረኛል። አንድ ሰው ጋር እያወራ እንደዚሁ አጋጣሚ ቆይቷል። Commercial bank መንግስት ማለት ካድሬዎቹን ይቀጥርበታል። ገብቷችኋል። አሁን ለምሳሌ commercial bank ስራ የምታገኘው በምንድን ነው? ማለት ቴሌ ምናምን የምትገባው ካድሬ የሆነ ምናምን ምናምን ከሆነ performance ሊኖር አይችልም። ታበላሹታላችሁ። አሪፍ አሪፉ ሰው ታውቃላችሁ፣ ምንድን ነው የሚባለው? አንድ የተበላሸ ነገር ብዙ ነገር ያበላሻል። ለምሳሌ የሚያስጠላ አለቃ ካለ ወርውሮለት ነው የሚሄደው የሚችለው ሰው። ምክንያቱም ሄዶ ሌላ ቦታ ጥሩ በጥሩ እንትን መቀጠር ይችላል። ስለዚህ እኔ መንግስት ካተኮረ፣ ነብስ ካለው፣ አእምሮ ካለው፣ ከዚህ ከዕውር ድንብርብር መውጣት ከፈለገ አሪፍ like ነው ጥሩ ደሞዝ መክፈል መቻል አለበት። ስለዚህ tax like ነው አያናዳችሁም? አሁን ከ Sub-Sahara Africa country በእውነት like ነው ምን ቆይ ምንድን ነው? እንዴት እንደዚህ ማሰብ ያቅተናል? ወታደር ዘመድ አለ። የኢትዮጵያ ወታደር እኮ በ600 ብር ሆን ብለን እኮ ነው ምናምን ብሎ እኮ የሚመኩ ያበዱ የተበላሹ እኮ ፖለቲከኞች ያሉበት እኮ ሀገር እኮ። አሪፍ ነው እንጂ መክፈል ያለብህ። እንዳይጠግብ የምታደርገው በአሰራር ነው፣ በመርህ ነው፣ በማደየት አይደለም፣ ውሃ ውሃ በማስባል አይደለም። Discipline like ነው አይሰራም፣ እንትን አይሰራም እኮ ነው። እና መንግስት ማተኮር ካለበት ከመከላከያ ከምናምን ግንባታ ቀጥሎ staff ኦቼን አሪፍ አሪፍ ደሞዝ መክፈል፣ አሪፍ አሪፍ ደሞዝ መክፈል አለብኝ ሲባል ደግሞ አሁን እንደዚህ እንደሚያደርጉት iPhone በመስሪያ ቤት ላስመጣልህ፣ እንትን እንደዚህ ላርግልህ ምናምን ምናምን ብለህ አይደለም ነው። እሱ በራሱ ደሞዝ ሲፈልግ ይግዛበት። እሱ ሌብነት ነው። አሁን ታክሱን የሚፈልጉት እንደዛ ሊቀብጡበት ነው፣ V8 ሊገዙበት፣ የሆነ ምንነቱ የማይታወቅ ጉዞ በዚህ South Africa በዚህ ኮሪያ በቃ እንትን ነው ማለት እኔ ሰዎች ሆዳም ናቸው ታውቃላችሁ። ለምንድን ነው ሰዎች ማወቅ ያለብን መሰለ፣ ይሄ ካልሰራ ይሄ ይሰራል ወይ መማራ። ስለዚህ አሪፍ ሰው ካላመጣ ሆዳም ነው የሚሆነው። በትንሽ ደሞዝ ካረግ እንዴት አድርጎ ሌላ ነገር እንደሚያመጣ ነው የሚያስበው። አሪፉ ሰው ግን በራሱ የሚተማመን፣ ሰርቶ ማግኘት ምናምን የሚችለው like ነው he's busy working። ስለዚህ አሪፍ ደሞዝ ነው ማድረግ ያለብህ መንግስት መስሪያ ቤት በደንብ ጥሩ ደሞዝ ማለት competitive ከተማ ማለት ባንኮች ምናምን like ነው ጥሩ የሚባሉት መስሪያ ቤቶች ከአንተ በፍጹም ያነሰ መክፈል ከአንተ የበለጠ መክፈል የለባቸው never። ከዛ ሁለተኛ እንትን መሆን አለበት፣ ቢሮክራሲው depoliticized መሆን አለበት as much as possible. Of course ነው like ነው depoliticization doesn't mean that ምንድን ነው የሚባለው party politics ማለት ነው። ከ party politics depoliticized መሆን አለበት መንግስት አይደለም። መንግስትና ፓርቲ ይለያያሉ መቼም ያው እንግዲህ this is obvious። መንግስት የሚባለው በቢሮክራሲ ውስጥ ያሉት ሰዎች፣ ለምሳሌ ብሔራዊ ባንክ የሚሰሩት ሰዎች፣ ገንዘብ ሚኒስቴር የሚሰሩት ሰዎች፣ ውስጡ ያሉት ሰዎች መንግስት ሲቀየር በአብዛኛው head head ኦቹን ነው። Of course ነው like ነው መቅጠር ማባረር ምናምን ይችላል፣ ግን it should be protect like ነው depoliticized ሆኖ በ labor law በምናምን በምናምን ተደርጎ independent የሆኑ ስራቸውን የሚሰሩ፣ በስራቸው እንጂ በፖለቲካ አቋማቸውና በአስተሳሰባቸው የማይመዘኑ፣ Of course ያ የፖለቲካ አስተሳሰብ ማለት ሀገር መክዳት አይቻልም። ለምሳሌ ነፃነት የመንግስት መስሪያ ቤት ሆነ ባንዳ ከሆንክ እንኳን የመንግስት ሰራተኛ ሌላም ቦታ ሆነ አትችልም። ስለዚህ quality tax administration የለም። ይሄ ነው እና compliance ኡን የሚያስቸግረው። I can feel it ነው like ሄዳችሁ ስታያቸው የመንግስት መስሪያ ቤት ሰዎች ማን ናቸው? ይዋቸው ገብቷቸው ብዙ ጣጣ ነው የምታዩ። ስለዚህ እንደዚህ አይነት ሰው አገልግሎት ሊያቀላጥፍ አይችልም፣ አሰራር ሊያመጣ አይችልም ምናምን። ምክንያቱም ለምን አሪፍ አሪፉ ሰው ወይ ወጥቶ የግል ይገባል፣ የግል ካልገባ የራሱን ስራ ይሞክራል፣ ካልቻለ እንግዲህ በባሌ በቦሌ ወይ በጅቡቲ ወይ በምን አድርጎ ከሀገር ለመውጣት ያስባል። So pay him። ትኩረቱ የመንግስት መሆን ያለበት ተወዳዳሪ በሀገሪቱ ነው የምላችሁ፣ በሀገሪቱ ተወዳዳሪ የሆነ በገበያ የተመራ ነው። መንግስት ግን እንዲህ እነዚህ እኮ ነው አንድ እንትን ነው የሚባለው። ግብዝ ሆነው ግብዝነታቸው ለራሳቸው የማይታወቃቸው ሰዎች እኮ ናቸው። ራሳቸው ብዙ ነገር ተጠቃሚ ናቸው። ገብቷቸዋል። መንግስት ሰራተኛ ጋር ግን ሲመጣ አሁን አይገርማችሁም? የአንዳንዶቹ ድፍረት ማለት ነው። ሚኒስተር ሆነው ደሞዜ እኮ 20,000 ብር ነው ምን ይሰራል ደሞዝ በጥቅማ ጥቅም የምትኖር ከሆነ? ህሊና እንዴት ነው የማይኖርህ? ካልቻልክ ውጣ፣ አትንዘባዘብ። ብርቅ ሆኖበት የመንግስት ሰራተኛ መኪና ብርቅ ሆኖበት፣ ቤት ብርቅ ሆኖበት፣ አፈሩም ድንጋዩም አሸዋውም ሁሉ ነገር ባለበት ሀገር ቤት ብርቅ ሆኖበት መኪና ማንም ሕፃን በሚነዳበት ዓለም ላይ የመንግስት ሰራተኛ ሆኖ ስንት ኃላፊነት ይዞ መኪና መግዛት በደሞዙ በቃ የማይታሰብ ሆኖበት እና እንዴት አድርገህ efficient bureaucracy ራሱ ትፈጥራለህ? ስለዚህ የልማት ፕሮጀክት የ capital investment ካልክ ደሞዝ መክፈል፣ ጥሩ ጥሩ ደሞዝ መክፈል so that አሪፍ የሆኑ ሰቃይ የሆኑ ጎበዝ የሆኑ ልጆች depoliticized በሆነ መልኩ ለሱ ነው። አሁን ደግሞ እንዳልኩት እንትን ካላረጋችሁት፣ democratize ካላደረጋችሁት እና የመንግስት መስሪያ ቤት አወዳድሮ ካልቀጠረ፣ ታውቃላችሁ፣ CIA ስለላ ድርጅት ሆኖ ማስታወቂያ እኮ ለስለላ ድርጅት ለምን ማለት ስለላ አሁን ሰው የሚመስለው ሌላ ነገር ላይ አይደለም። Skill ነው፣ እውቀት ችሎታ ምናምን ስለሆነ ማለት ነው። እና አወዳድረ አሪፍ አሪፍ ሰዎችን የሚቆዩ turnover ኡ የቀነሰ ማለት የሆነ ምንድን ነው ጥራጊ መሰብሰቢያ መሆን የለ። ከይቅርታ ጋር እኔ የመንግስት መስሪያ ቤት ሰዎችን እንደዛ ለማለት አይደለም፣ ግን skill ያለው ሰው መቅጠር አለብህ። Capital investment ብለህ industrial park ከምትገነባ እሱን ሽጠውና የሚገዛ ካለ ደሞዝ ክፈል፣ አሪፍ አሪፍ ደሞዝ። ከዛ በዛ ደሞዝ አሪፍ አሪፍ ሰዎችን መልምለህ ለምን መቅጠር like ነው ከውጭ ልል ነበር ግን ማለት skill ብለህ አንዳንዴ ደግሞ security compromise ልታደርግ ትችላለህ። So እንደሱ ነው ማሰብ ያለብን ነው። እና explain የሚደረገው እንግዲህ compliance ጠፋ። ለምን tax administrator ኦቹ tax administrator መሆን አቅም እንዲህ በስመ አብ እኛ እኮ የሰው እኮ የሰው እኔ እውነቴን እኮ ነው የምላችሁ፣ ደሞዝ በመከልከል ደሞዝን ማለት ደሞዝን በማድከም ሰውን ስነ ስርዓት አስይዛለሁ ብሎ የሚያስብ በህዝባዊነት ስም በእንደዚህ አይነት እንዴት አድርገህ እንደዚህ አይነት ጋር ትሰራለህ? እንዴት በእንደዚህ አይነት አስተሳሰብ ሀገር በሚመራ ሰው እሳቤ እንዴት ወደፊት መሄድ ይቻላል?
Tax comply like እኔ በጣም ነው የሚያሳፍረኝ። እውነቴን ነው የምላችሁ። ማለት ያበሳጫችኋል፣ ግን ምን ያደርጋል? የኔ ቁጣ ምንም አይሰራም። ስለዚህ like ነው የ compliance ችግር አለ ነው። የ compliance ችግር ራሱ የሰራተኞቹ አልወጣል ብሎኝ ነው ማለት አይታችኋል። አሁን መንግስት መስሪያ ቤት ሄዳችሁ የምታያቸውን ሰዎች አይታችኋቸዋል። እነዚህ ሰዎች አሁን እየተከፈላቸው ይመስላሉ። እንዴ በምን አይምሮ ነው አሁን እነዚህን ሰዎች ይዘህ አይ እናንተን እየተጫንኩኝ industrial park ልገነባ ነው፣ እኔ ግን በ V8 እየሄድኩ ነው። አይከብድም? በሰውነት ተውት፣ በሰብአዊነት ገብቷችኋል። መጀመሪያ እንደ ሰው ብንተሳሰብ አይቀድምም? ለማን ነው የሚገነባው? ይሄኛውን ገለን ያኛውን እናኖራለን? እንዲህ የሚባል ነገር አለ? ደግሞ ላናኖር ነው እንጂ ተሳክቶልንስ ቢሆን እንደው ምንድን ነው ሐውልት አቁመንላቸው ከፈሉ እያለን እንግዲህ ምን የሚመጡት እኛ እንኳን ማለት የሚመጡት እንዲያርገው አኑሩን ብለው ሐውልት አቁመው ሊዘክሯቸው ይችላል። Like ነው በቃ ምንድን ነው ልንኖር ነው የመጣ ነው። ሃይማኖት አታርጉት። አልገባችሁ like ነው ካልገባ አልገባህም። በሰው ትከሻ ላይ በሰው ሰዎች የእንትን ክፍል ኃላፊ ተብሎ እስቲ እዩት። በእውነት እውነቴን እኮ ነው የምላችሁ። በስንት ነገር ላይ የሚወስን ሰው ማመን እኮ ነው የሚያቀታችሁ። የእንትን ክፍል ኃላፊ የእንትን ክፍል እንትን ምናምን ተብሎ እኔ እና መንግስት ታክስ ማስፋት አይደለም ያለበት፣ ታክሱን ቀንሶ ሰራተኞቹን ማኖር ልክ ነው። እንደዚህ አይነት ነገር ውስጥ ነው መግባት ያለበት። ያ የሚያመጣውን productivity በነገራችን ላይ ደግሞ like ነው ታውቃላችሁ፣ the greatest asset is human beings። Industrial park አይደለም። የ industrial park አስተሳሰብ አእምሮ ላይ እኮ ተራ እንትን ምንድን ነው ፎቅ ሰርቶ የሚኖረው ለምንድን ነው? ሀሳብ ማመንጨት የሚችሉ ነፃ የሆኑ ከመሰረታዊ የኑሮ ጭንቀት የተላቀቁ ሰዎች አይደለም የከበቡ። በስንት እንዴትስ ማሰብ ትችላለህ? ከኑሮ አልፎ እኮ ማሰብ እኮ ከባድ ነገር ነው። እና anyway like ነው አላዘንኩበት። Policy choices not considered in this report, such as ad hoc exemptions, may be more prevalent in Ethiopia than in other countries. Like ነው እንግዲህ አሁን ad hoc exemption ኖች ይኖራሉ። ፖሊሲ ተኮር አይደሉም። ዝም ብሎ ግን ተነስቶ የሆነ ሰዓት ላይ እነዚህ ነገሮች ከታክስ ውጭ ናቸው ወይንም corruption ሊሉ ፈልገው ነው። Ad hoc like ነው በቃ ዝም ብሎ ቅጽበታዊ የሆኑ ነገሮች ማለት ነው። ቅጽበታዊ የሆኑ የታክስ ምህረቶች ይካሄዳሉ ነው። እንግዲህ ይሄ corruption ነው ወይስ በትዕዛዝ ደረጃ ነው ወይንስ እንደዚህ 6,000 ብር የከፈልከው በዚህ ኑሮ አደንዝዘኸው የሚለው ጠፍቶት የሆነ ነገር እያደረገ ነው ወዘተ depends። እና ባጭሩ ሊሉ የፈለጉት ምንድን ነው? የ compliance ችግሩ የመንግስት የአፈጻጸም ችግር ነው። እንግዲህ policy differences whose costs we have not been able to quantify, such as low minimum capital requirements for CIT holidays, low withholding rates and large number of tax treaties may actually be quite costly, whose costs which we have not been able to quantify ማለት ምን ያህል ተጽዕኖ እንዳላቸው ለማስቀመጥ ያልቻልናቸው such as low minimum capital requirement for corporate tax። Corporate tax holiday የለም ሲሉን ነበር። እኔ አሁን ማለት ግን minimum capital requirements, low withholding rates and large number of tax treaties may actually Like ነው withholding rates and large number of tax treaties, low withholding rates and like እንዴት አድርገው እንዳገናኙት አላውቅም፣ ግን low withholding rates፣ withholding ማለት እንግዲህ ቅድመ ክፍያ ነው። Tax ማለት low withholding ነው። ስለዚህ evasion, okay, compliance ኡን ያስከትላል ነው like ነው። አሁን የ withholding tax ሀሳቡ ቀድሞ እንዲከፍል ማድረግ ነው ግብር ከፋዩ። ለምሳሌ የሆነ company ሆኖ የሆነ ቦታ ሄዶ እቃ ሲገዛ ወይ whatever ዝም ብሎ withholding ይያዝበታል ማለት ነው። Which means በኋላ ላይ income tax ለመክፈል ማለት ቀድመ withholding የያዘው ሰው ወስዶ በሱ ስም ለመንግስት ያስገባለታል። በኋላ እሱ tax ሰርቶ ሲሄድ ከዛ ላይ ልክ እንደ ቫት እንዲቀናነስለት ነው። እና low መሆኑ አንዳንድ ነገሮችን tax ኡን skip እንዲያደርግ ያደርገዋል ነው። Which means ምን ማለት ነው? ግዢ በትንንሽ ግዢ ያልፋቸዋል። ያለ receipt፣ ያለ ደረሰኝ ምናምን ምናምን የሆኑ ነገሮችን፣ ግብአቶችን ምናምን ገዝቶ ሊያልፈው ይችላል። Low withholding ነው፣ ከፍ አድርጉለት ነው። I don't know እንግዲህ ምን ያህል impactful እንደሆነ። እንዳሉትም 1.2% ነው። እንግዲህ ከብዙዎቹ ከነዚህ ደግሞ ከሌሎቹ ጋር ደማምራችሁ ስታመጡት አሁን low withholding የሚለው፣ corporate income tax holiday፣ minimum capital requirement፣ ቁጥር ስፍር የሌለው የታክስ ህግ ነው መሰለኝ ነው። Large number of tax treaties ችግር ፈጥረዋል። የታክስ ህጉን complicated አድርገውት በዚህ like ነው ግልጽ ያልሆነ የታክስ መርህ አለ። እሱ ችግር ፈጥሯል የሚሉ ነው የሚመስለው። እንግዲህ ከብዙ እንትኖቹ ተደማምረው እኔ ጥቂት ነገር ነው የሚመስሉኝ እነዚህ፣ ግን እሱን ነው የሚሉት if I understand it correctly, to be honest. Low withholding rates and large number of low withholding rate ምክንያቱም እኔ አሁን እንደምረዳው ነው የምላችሁ። እኔ አሁን እንደምረዳው withholding ኡ ከፍ ተደረገ አልተደረገ ሰውየው withholding ቅድመ ግብር ነው፣ ቅድመ ግብር ነው። ቅድመ ግብር ለምሳሌ 3% አደረጋችሁት፣ 5%፣ ሰውየው በኋላ ላይ መጥቶ በትርፉ ማለት በትክክል ኦዲት ተደርጎ ትክክለኛ ያተረፈውን የሚከፍል ከሆነ ቀድሞ የከፈለው 3% ሆነ 5% ሆነ ምን cost አለው? ገብቷችኋል? ምክንያቱም በኋላ ላይ ሲመጣ withholding ኡን ማስቀነሱ አይቀርም እንደኔ እንደምረዳው ማለት ነው፣ if I understand them correctly። እና low withholding rate compliance ኡን አስቸጋሪ አድርጎታል። I don't እንግዲህ ወይ maybe እስኪ like ነው ሳይከፍል tax withholding ማያዝበት ከሆነ I don't know, like I couldn't figure it out, to be honest. It's also possible that our prediction of the tax to GDP ratio for Ethiopia understates the true effects of Ethiopia's structural factors on the tax to like ነው። ሌላው እንግዲህ የሚሉት ነገር ምንድን ነው? It's also possible that our prediction of the tax to GDP ratio in Ethiopia understates ማለት አሁን እንግዲህ ሲያስቀምጡት ምንድን ነው 1.2 ከዚህ like ነው what is that ሰዓቱ አለ አይደለ? 2.2, 1.7, and what is this one, 0.4, then 1.2 ነው መሰለኝ አይደለም የሚሉት ያኛው። So 9 9 13 5 1 like ነው 2 3 like ነው 1 3 4 5 5.5 አራት ነገሮች ናቸው የቀነሱት ብለው ነው የሚያስቡት አይደለም የ tax to ratio ን የኢትዮጵያ። እና በ like ነው ሲያስቀምጧቸው ደግሞ ማለት በ5.5 ነው የቀነሱት። ከዚህ ከ5.5 ውስጥ ኃላፊነት የሚወስዱት የሚከተሉት ናቸው ነው። አንደኛው structural problem አለ ነው። ሁለተኛው እንትናቸው like ነው gap attributable to uncollected like ነው items ኦቹ ዝቅተኛ ናቸው የሚሉት ነገር አላቸው። ሶስተኛ amount ኡ ራሱ ለምሳሌ 15 የሆነውን 17 ያርጉት የሚሉት ናቸው። ከዛ compliance issue ነው። አራቱ ናቸው በዋናነት እነዚህ። አሁን ላይ structural problem አለ። ሁለተኛ ብዙ item የላቸውም። አንዳንዶቹን exempt ያደርጓቸዋል። ለምሳሌ ነዳጅ ምናምን exempt ያደርጋሉ። ይሄ problem አለው ነው። ሌላኛው ቫት ራሱ ሲጭኑ ቫቱ ለምሳሌ አብዛኛው የተለመደው 17.5 ነው። እነሱ ግን like ነው what is that like ነው 15 ያደርጋሉ። የእሱ አሁን በጣም ዝቅተኛ ነው፣ 0.4 ነው impact ኡ ነው። እሱን አሁን ለምሳሌ 17.5 ቢያደርገው መንግስት የሚያሻሽለው ዜሮ ነጥብ like ስለዚህ ምን ማለት ነው? Like ነው 7.5 ነበር፣ ቫቱን እንትን ቢያደርገው 7.9 ነው የሚሆነው ነው። Almost ነው like insignificant ነው። ከዛ non compliance አለ። Non compliance ኡ እንግዲህ low withholding ምናምን ብለው ስትደመድሙት ግን በዋና like ነው የሰራተኛው መሰብሰብ አይችልም ነው። ገብቷችኋል። ሰራተኛው ህግ ሲያወጣም ብቃት የለውም፣ ሲያስፈጽምም ብቃት የለውም፣ መረጃ ሲሰበስብም ምናምን ብቃት የለውም። እኔ ደግሞ እንዴት አድርጎ ብቃት ይኖረዋል? አንተ industrial bank እየገነባ በሱ industrial park እየገነባ በሱ ደሞዝ ነው። ስለዚህ እነዚህን ያስቀምጡና ግን ምን ይላሉ መጨረሻ ላይ? ይሄኛውን ምናልባት underestimate አድርገነው ሊሆን ይችላል። በትክክል like ነው ገብቷችኋል። Estimation እና ትልቁ ችግሩ የ compliance ኡ ችግር ይሄ ነው። The truth is like ነው እንደ under normal circumstance ይሄ ቢስተካከል እንትኑ ይነሳል ነው። ግን ይህን ማስተካከል እንዳልኳችሁ fundamental የሆነ የአስተሳሰብ ለውጥ፣ የአወቃቀር ለውጥ፣ የአሰራር ለውጥ ይፈልጋል። ከዛም ባሻገር ግን ያንንም ከማድረግ ባሻገር ግን ሀገር በ consumption tax መምራት በጣም ለበለጸገ ሀገር ነው እንጂ ለደህየ ሀገር ማደህያ ነው እንጂ ሀገር ማሳደጊያ አይደለም። ምክንያቱም የአፍሪካ መሪዎች መሪ አይደሉም፣ ቁምቡርስ ናቸው። ለመብላት ነው የመንግስት ስልጣን patronage ነው እኮ ነው። አሁን ምንድን ነው ኪራይ ሰብሳቢነት የተጠናወተው መንግስት ነው። ለምን ዲሞክራሲያዊ አይደለም፣ accountability የለውም፣ transparency የለውም። በውጭ ድጋፍና በመሳሪያ ኃይል ነው የሚኖረው። ተጠያቂነቱ ለህዝቡ አይደለም። ስለዚህ የዚህን underestimate አድርገነው ሊሆን ይችላል። ምክንያቱም ግምት ነው እንዳልኳችሁ፣ እነዚህ ነገሮች ግምት ናቸው። እኔ ግን እሱን ብቻ ከማድረግም ባሻገር እኛ የሚያስፈልገን የወፈረ ገንዘብ የወፈረ መንግስት መፍጠር አይደለም። የወፈረ መንግስት ራሳቸውን ነው የሚጠቅሙት። በቃ like ነው ነገርኳችሁ እኮ ህሊና እንኳን የላቸውም እኮ። አይ እኔ የምዘንጠው ለሀገር ክብር ነው፣ አንተ የምትደህየው ለሀገር ክብር ነው ብለው እኩል reason ማድረግ የሚችሉ ሰዎች እኮ ናቸው። ምን አይነት አስተሳሰብ ነው? እኔ ባለስልጣናት አይከበሩ የሚገባ like ነው። እንዴት ልበላችሁ? አሁን ለምሳሌ የሀገር መሪ ብትሆኑ ፕሮቶኮሉ፣ security ው ምናምን like ነው ምንድን ነው የሚባለው? አረ ሰው ጤነኛ ማለት የስራው ባህሪ እዛ ውስጥ ሊያስገባችሁ ይችላል። ማለት የሆነ ጥቅማ ጥቅም ውስጥ ሊያስገባችሁ ይችላል። እኔ በጥቅማ ጥቅሙ ችግር የለብኝም፣ ግን ስለሌላ ሰው reason ስታደርግ ግን አንተ የምትኖርበትን ኑሮ ማየት አለብህ። አንተ የምትኖርበትን ኑሮ ማየት አለብህ። አንተ እንደዛ እየኖርክ እሱን እንደዛ ኑር ብለህ ስትለው አይከብድህም ወይ ነው። የመንግስት ሰራተኞችን እዩዋቸው፣ ቢሮአቸው ሄዳችሁ መቀመጫቸውን እዩ፣ ቦታቸውን እዩ፣ ምናምኑን እዩ። ገብቷችኋል? ከዛ ከቢሮአቸው አልፋችሁ ደግሞ የዕለት ኑሯቸውን እዩት። እንዴት አድርገው ነው በዚህ ኑሮ፣ በዚህ ሁኔታ፣ በዚህ አሰራር ውጤታማ የሚሆኑት? አጠያያቂ ነው የሚሆነው ነው። እዚህ ጋር ልደምድም ብቻ። የሚሉት ምንድን ነው?
ምናልባት የዚህን underestimate አድርገነዋል ይላሉ። የዚህን ማለት ነው። የዚህን underestimate አድርገነዋል ይላሉ። ከዛ እንግዲህ underestimate አድርገውትም ሊሆን ይችላል። ከዛ በላይ ግን የአስተሳሰብ ለውጥ ነው የሚያስፈልገን። መንግስት ገቢ ሳይሆን ስነ ስርዓት ነው የሚያስፈልገው። ስለሰማችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። መልካም ጊዜ።